አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት አምነን ግንቦት 29 ቀን በዚህች ቀን ክብር ይግባውና የጌታችንና የመድኃኒታችን ኢየሱስ ክርስቶስ የልደቱ መታሰቢያ ናት። እርሷም በረከትን፣ ይቅርታን፣ ምሕረትን፣ የኃጢአትን ስርየትን ተስፋ በማድረግ የቤተ ክርስቲያን ልጆች በየወሩ በዓልን የሚያደርጉባት ናት። ለእርሱም ከቸር አባቱና ሕይወት ከሆነ መንፈስ ቅዱስ ጋር ምስጋና፣ ስግደት፣ አምልኮት ይገባል ለዘላለሙ አሜን። ሰላም ለልደትከ እግዚኦ እግዚእነ ድንጋሌ ማርያም እምከ እንበለ ታርኅው ክዱነ እንበ ዝንቱ መንክር ዘበኀቤከ ኢኮነ እስመ ፈጠርከ ቀዳሚ እንዘ ታርኢ ስልጣነ በአርምሞ ጽልመተ ወበቃልከ ብርሃነ። በዚህች ዕለት ከአንጾኪያ ገዳም አባ ስምዖን አረፈ። የዚህም ቅዱስ የአባቱ ስም ዮሐንስ የእናቱ ስም ማርታ ነው። ስለ እርሱም ድንቆች ተአምራት ሆኑ። ይኸውም እናቱ ገና ሳትጸንሰው መጥምቁ ቅዱስ ዮሐንስ ወደ እርሷ መጥቶ የዚህን የቅዱስ ስምዖንን መወለድ ነገራት። ከእርሱም የሚሆነውን ገለጠላት። ተወልዶም 7 ዓመት በሆነው ጊዜ በአንጾኪያ ወዳለ ገዳም ሄደ። ራሱንም ወደ ምንኩስና ቀንበር ውስጥ አስገብቶ ታላቅ ገድልን ተጋደለ። መላእክትም አባ ጳኩሚስን እንዳስተማሩት በየሌሊቱ በሁሉ እየተገለጡለት የምንኩስናን ገድል አስተማሩት። የማይጠፋ የምንኩስናንንም የገድል አሰራር ገለጡለት። እርሱም አጽንቶ ሥጋ ከለበሱ ሁሉ አብዝቶ ተጋደለ። መላእክትም በሁልጊዜ መንፈሳዊ ምግብ ያመጡለት ነበርና ብዙ ከመጋደሉ የተነሳ ከደንጊያ ምሰሶ ላይ ወጥቶ በላይዋ 7 ዓመት ቆመ። ከዚህ በኋላ ወደ ሌላ ተራራ ሂዶ በሰራው የድንጊያ በዓት ውስጥ እስከ 30 እስከ 20 ዓመት ፍጻሜ ከእርሷ ሳይወጣ 20 ዓመት ኖረ። ከዚህ በኋላ ደግሞ ከታላቅ ተራራ ራስ ላይ ወጥቶ በላዩ 45 ዓመት ኖረ። መላው ዕድሜውም 88 ዓመታት ሆነ። ይኸውም በበዓቱ ቤት 7፣ በአንጾኪያ ገዳም 9 ዓመት፣ በምሰሶ ላይ 7 ዓመት፣ በደንጊያ ውስጥ 20 ዓመት፣ ደግሞ በተራራ ላይ ቆሞ የኖረባት 40 ዓመት፣ 45 ዓመት፣ በጠቅላላ 88 ነው። ተአምራቱን ግን መቁጠር የሚችል የለም። ከእርሳቸውም በገድሉ ተጽፎ አለ። ብዙ የሆኑ ድርሳናትና ተግሣጻትን ደረሰ። እነርሱም ለሁሉ የሚጠቅሙ ናቸው። ይልቁንም ለመነኮሳት ከቤተ ክርስቲያን መጻሕፍትን ብዙዎችን ተረጎመ። ከዚህ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለስምዖን ዘተበስረ እንሱ በአፈ ዮሐንስ መጥምቅ እንተ ኢይሄሱ እንዘ ይትለአክዎ ዘልፈ መላእክት ለማህሰሱ ፈጸመ ምግባረ እንተወጠነ እምንእሱ እምአመ ተወልደ በአመት ስሱ። በዚህች ዕለት በአንድነት ከነበሩ ዘጠኝ ቅዱሳን የአባ አፍጼና የአባ ጉባ መታሰቢያቸው፣ የመነኮስ ይስሐቅና የፊልጶስ ልጅ የንጉሥ እስክንድር ዕረፍት ነው። በጸሎታቸው እግዚአብሔር ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን፣ ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በየሰዓቱና በየጊዜው ከተነሱ ከአባቶቻችን ከሰማዕታት፣ ከደናግል፣ ከሐዋርያት ጣዕማቸውን በረከታቸውን ያውልብን ያሳድርብን።
የአባቶቻችንን ተጋድሏቸውን የአባቶቻችንን ትዕግስታቸውን በጆሯችን እንደሰማን እኛ ደግሞ መከራ በደረሰብን ጊዜ ረሃቡ፣ ጽሙ፣ ሁሉ ነገር የስጋ መከራ ሁሉ ሲደርስ የአባቶቻችንን ታሪክ ሰሚዎች ብቻ ሳንሆን አባቶችም በዚህ ዓለም ሲኖሩ እጃቸውን ለሰይፍ ነው የሰጡት፣ እግራቸውን ለእንቅፋት ነው የሰጡት፣ በሰውነታቸውን ለመከራ ነው የሰጡት ብለን ታግሰን በውጭ ዓለም ያላችሁት ወንድሞቻችን እህቶቻችን ለሀገራችሁ እንድትበቁ ትዕግስቱን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እንደ አባቶቻችን እንደ ሾማ ያጎናጽፋችሁ ከቅዱሳኑ ከሐዋርያቱ በዕለቱ ተሰማናቸው በጣዕማቸውን በረከታቸውን ያውልብን ያሳድርብን። አቡነ ዘበሰማያት ብለን ስሙን እንጥራ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በጽርሐ ጽዮን ላይ የወረደ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምልጃና ጸሎት የቅዱሳን አባቶቻችን የቅዱሳት እናቶቻችን ተራዳኢነት ምልጃና ጸሎት እንደ አጥርና እንደ መከታ ሆኖ ከክፉ ነገር ሁላችንንም ይጠብቀን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላካችን ለቅዱስ እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።